የኢትዮጵያ ምርት ገበያ ከዚህ ቀደም ትኩረት ሳይሰጣቸው የነበሩ ቅመማ ቅመሞችና ጓያን ወደ ዘመናዊ የግብይት ስርዓት ማስገባቱን አስታውቋል። የኢትዮጵያ ምርት ገበያ ስራ አስፈጻሚ ወንድማገኝ ነገራ አርሶ አደሮች በምርት ገበያ በኩል ሳይጭበረበሩ ከምርታቸው ገቢ የሚያገኙበት አሰራር መኖሩ በዘርፉ ለውጥ እንዲመጣ አስችሏል ብሏል። ምርት ገበያው ከዚህ ቀደም ከሚያገበያያቸው 12 ምርቶች በተጨማሪ ቅመማ ቅመሞችና ጓያን ወደ ዘመናዊ ግብይት እንዲገቡ ተደርጓል ነው ያሉት።
አራት ቅመማ ቅመም አይነቶችን ማለትም ጥቁር አዝሙድ፣ ድንብላል፣ አብሽና ቁንዶ በርበሬን እንዲሁም ጓያን በዚህ ዓመት ወደ ግብይት ስርዓቱ እንዲካተት በማድረግ የምናገበያያቸው ምርቶች ከ12 ወደ 17 ከፍ እንዲሉ ተደርጓል። ይህም ለውጭ ንግዳችን ከፍተኛ ጠቀሜታ ያላቸው ምርቶች ወደ ዘመናዊ ግብይት ስርዓት በማስገባት የአርሶ አደሩን ተጠቃሚነት ለማሳደግ፣ የተሳለጠ ግብይት ለመፍጠርና የቅመማ ቅመም ምርቶች ላይ የሚታየውን ህገወጥ ንግድን ለመግታት አስተዋጽኦ ያደርጋል።
የቅመማ ቅመም ምርቶች ተገቢው ትኩረት ሳይሰጣቸው መቆየቱ ሀገሪቱ ማግኘት የነበረባትን የውጭ ምንዛሬ እንዳታገኝ አድርጓታል ተብሏል። በኢትዮጵያ ከ50 በላይ ቅመማ ቅመሞች ያሉ ቢሆንም ወደ ገበያ የገቡት 30 የሚሆኑት ብቻ ናቸው ነው የተባለው። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ በበኩላቸው በድርቅና በጦርነት የተጎዳውን ኢኮኖሚ ለመመለስ የወጪ ንግድ አጠናክሮ ማስቀጠል ያስፈልጋል ብሏል። ሀገሪቱ የበርካታ ቅመማ ቅመሞች መገኛ ብትሆንም ከዘርፉ አመርቂ ውጤት እንዳልተገኘም ገልጿል።
ምርት ገበያው ለሀገራችን ከፍተኛ የውጭ ምንዛሬ የሚያስገኝ የግብርና ምርቶች የሚገበያዩበት መድረክ በመሆኑ ለኢኮኖሚያችን ተወዳዳሪነት ቁልፍ ሚና አለው። ሀገራችን የበርካታ የቅመማ ቅመም አይነቶች መገኛ ስትሆን 222,700 ሄክታር የሚሸፍን መሬት ላይ በየዓመቱ 348,000 ቶን ይመረታል። ይሁንና የዘርፉ የውጭ ንግድ በምናይበት ጊዜ በዝቅተኛ ደረጃ ላይ ይገኛል። የጥራጥሬ፣ የቅባት እህሎችና የቅመማ ቅመም ዓለም አቀፍ ገበያ ላይ ተወዳዳሪ ሆነን ከቀረብን ሰፊ ገበያ የማናገኝበት ምክንያት የለም። ለዚህ ደግሞ በጥራትና በብዛት ማምረትና ምርትና ምርታማነትን ማሳደግ ያስፈልጋል።
በዱባይ በተካሄደው ኤክስፖ ላይ የኢትዮጵያን የግብርና ምርት ለመግዛት ከፍተኛ ፍላጎት በመኖሩ ምርቱን በጥራትና በብዛት ማምረት ያስፈልጋል ብሏል። ባዕድ ነገሮችን በመጨመር አርሶ አደሩ ከቅመማ ቅመም ምርቱ እንዳይጠቀም አድርጎታል ያሉት ደግሞ የዘርፉ ባለሙያ ናቸው። ምርቱ ወደ ግብይቱ መግባቱ እነዚህን ችግሮች ለመቀነስ ያስችላል ነው ያሉት።
እንደ ሀገር ያልተጠቀምንበት፣ ተገቢውን ትኩረት ያላገኘ፣ ግን በተፈጥሮ የታደልንበት ነው። ቅመማ ቅመም ግብይቱ በ ECX ግብይት ውስጥ መግባት ቢካተት ምንን ያስከትላል፣ ምን ችግር ነበረው የሚለው ነው። ግብይቱ በኮንትሮባንድ ብቻ መውጣቱ ብቻ አይደለም። እንደውም ሰብሳቢዎችና አቅራቢዎች እንደ ሌላው ምርት value add የሚያደርጉበት ሳይሆን አርሶ አደር ጋር እንኳን ያለውን quality ሳይጠበቅ ከባዕድ ነገር ጋር ተቀላቅሎ ነው የሚመጣው። ምክንያቱም ለምን? ዋጋ ስላለው። ቅድም እንደተጠቀሰው እንግዲህ 26 ሺህ ብር የሚሸጥ ወይ ደግሞ 260 ብር በኪሎ የሚሸጥ ጥቁር አዝሙድ ላይ 10 ኪሎ አሸዋ መጨመር ማለት ምን ያህል ብር በመሀል ላይ ላሉ ሰዎች ወይም ለአቅራቢዎች፣ ሰብሳቢዎች፣ ለነጋዴዎች ምን ያህልና ያልተገባ ትርፍ ሊያገኙ እንደሚችሉና ደግሞ እንደዚሁ ደግሞ ላኪው ወይም አቀነባባሪው ያንን ምርት ሲያገኝ ምን ያህሉ ኪሳራ ውስጥ ሊከተው እንደሚችልና በዓለም አቀፍ ተወዳዳሪ ሊሆን እንደማይችል ግምት ውስጥ ማስገባት ይቻላል።
የሀገሪቱ የወጪ ንግድ የሚስፋፋበትና የሚጠናከርበትን ሁኔታ ለመፍጠር የሁሉም ባለድርሻ አካላት ስራ እንደሚጠየቅ ተነግሯል።